የለውጡ መነሻ መፈታት ሲገባቸው ያልተፈቱ ሁለንተናዊ ችግሮች የዜጎችን ጥያቄ በማፈንና ያልተገባ ስም በመስጠት ለመመለስ በመሞከሩ ከፍተኛ ቅራኔ ፈጥሯል። እየተባባሰ የመጣው ቅራኔ ወደ ትግል ተለውጦ ከውስጥ ለውጥ ፈላጊው ኃይል ጋር ተዳምሮ የራሱን ትግል አድርጎ ለውጥ መምጣት ችሏል። ከለውጡ በኋላ የነበሩ የተንሸዋረረ ዲሞክራሲያዊ ስርዓትን መቀየር፣ አካታችና የትብብር የመስራት ልምድን ማምጣት፣ የፖለቲካ ምህዳሩን ማስፋትና የተከማቹ ችግሮችን በተገቢው መለየት ይጠይቃል። የሀሳብ ብዝሃነት የማይስተናገድበት፣ የመገናኛ ብዙሃንና የሲቪክ ማህበራት የሚታፈኑበትን ሂደት መመልከት ተችሏል። ይህ ችግር በሀገሪቱ ላይ ጽንፈኝነት፣ አክራሪነትና መገፋፋት እንዲበራከት አድርጎት ነበር። ለዚህም ነው ለውጡ የመጀመሪያው የተግባር እንቅስቃሴ ያደረገው ነፃና ገለልተኛ ተቋም መገንባት የሆነው። ቀዳሚዎቹም መከላከያ፣ የፌዴራል ፖሊስና የደህንነት መስሪያ ቤት ናቸው።
ስር ነቀል በሆነ መልኩ ነፃና ገለልተኛ ሆኖ እንዲደራጁ፣ በውስጣቸው ሪፎርም እንዲደረግ፣ የሀገሪቱን ሕግና ስርዓት መሰረት አድርጎ እንዲሄዱና ሁሉንም ዜጎች እኩል እንዲያገለግሉ፣ በተለይም ደግሞ ሕገ መንግስታዊ ስርዓቱን ነፃና ገለልተኛ ሆኖ እንዲጠብቁ ለማድረግ ሪፎርም እንዲያደርጉ ነው የተደረገው። በዚህም መሰረት ጠንካራ ስራ ተሰርቷል ብሎ መውሰድ ይቻላል። ሁለተኛ፣ ከተቋም ግንባታ አኳያ በሀገሪቱ ቅቡልነት ያለው ሀገረ መንግስት ለመገንባት ነፃና ገለልተኛ የምርጫ ቦርድ ያስፈልግ ነበር። ይሄም በተለያየ መልክ የፖለቲካ ፓርቲዎች ተሳትፎን ባረጋገጠ መልኩ ነፃ ገለልተኛ የዲሞክራሲ ስርዓት ለመፍጠር እንዲያስችል የምርጫ ቦርድ ነፃ ሆኖ እንዲደራጅ ተደርጓል። የሰብአዊ መብት ተቋማት ግንባታ ነው። እነዚህም ነፃ ሆኖ ገለልተኛ ሆኖ እንዲደራጁ ተደርጓል። ዲሞክራሲ አኳያ ሰፊ ማሻሻያ የተደረገው የሚዲያ ነፃነትንና የብዙሃንና ሲቪክ ማህበራት እነዚህ ነፃ ሆነው እንዲደራጁ፣ እነሱን አግዶ የነበረው ሕግ እንዲሻርና በአዳዲስ ሪፎርም አዳዲስ ሕግ እንዲወጣ የመደረጉ ነው።
ሂደቱ በራሱ የሚያመጣው ውጤት ጊዜ የሚጠይቅ ሲሆን ወቅቱ የፈጠረው ጥላቻና ጽንፈኝነት ተጽዕኖ መፍጠሩ አልቀረም።
ከህብረ ብሔራዊነት ይልቅ ልዩነቶች ጎልቶ ይወጡ ስለነበረ እነዚህም በአጭር ጊዜ መቀየር የሚያስቸግርና በቀጣይነትም ትግል ማድረግ የሚጠይቅ በመሆኑ አሁንም ዲሞክራሲያችን ብዝሃ ዲሞክራሲ እንዲሆን፣ ማለትም አሳታፊ እንዲሆን፣ አካታች እንዲሆን፣ የበለጠ ነፃና ገለልተኛ በሆኑ ተቋማት ላይ እንዲመሰረት ለማድረግ ሰፊ ርብርብ እየተደረገ ነው የሚገኘው።
በችግሩ ልክ ስራዎችን መስራት የሚጠይቅ እንደሆነ ታምኖበታል። ሌላው በለውጡ ማግስት የተተገበሩና በሂደት ለውጥ እየታየባቸው የመጣ ነው የተባለው የኢኮኖሚ ዘርፍ ነው። ከለውጡ በፊት ባለ ሁለት አሃዝ የኢኮኖሚ እድገት ቢኖርም ጉድለቱ ሰፊ ነበር። በተለይ ውስን ሰዎች የኢኮኖሚው ተዋናይ መሆን በመንግስት ላይ የተንጠለጠለና ይህም በውጭ ብድር ላይ የተመሰረተ መሆኑ የጉድለቱ ማሳያ ናቸው። የገቢና የወጪ ንግዱ ላይ ወደ ውጭ ከሚላከው የሚገኘው 2.9 ቢሊዮን ዶላር ሲሆን ወደ ሀገር ቤት የሚገባው ከ18 ቢሊዮን በላይ ዶላር የሚያወጣ ምርት ሲሆን ይህም የማክሮ ኢኮኖሚውን መዛነፍ የፈጠረበት ነበር። የቁጠባና ኢንቨስትመንት አለመጣጣም እንዲሁም የበጀት ጉድለት ሌላው የማክሮ ኢኮኖሚው መዛነፍ ማሳያ ተደርጓል።
ይሄ ጉድለት ይሸፈን የነበረው ወይ በእርዳታ ነው ወይንም ደግሞ ገንዘብ በማተም ወይም በግል ባንኮች ገንዘብ በመበደር ነበር። ስለዚህ እነዚህ ተደማምሮ ከፍተኛ የኑሮ ግሽበት፣ የኑሮ ውድነት፣ የስራ አጥነት፣ የዋጋ ግሽበት እንዲኖር ምክንያት የሆነ ኢኮኖሚ ነው የነበረው። ከዛም አልፎ የኢትዮጵያ ኢኮኖሚ ሌላው ትልቁ ችግሩ የነበረው የፍትሐዊነት ችግር ነበረበት። ኢኮኖሚው በዋነኛነት እያደገ የመጣ ኢኮኖሚ ነው ብንልም ሆን ተብሎ የተወሰኑ ቡድኖችን፣ የተወሰኑ አካባቢዎችን ለመጥቀም ሲደረግ የነበረ እንቅስቃሴ ነው የነበረው። ስለዚህ ብዙ እጆች የነበሩበት፣ ብዙ ጣልቃ ገብነት የነበሩበት ኢኮኖሚ ነው የነበረው።
ባለፉት 4 ዓመታት ችግሮችን ከመለየት ባለፈ ወደ ተግባር በመገባቱ የነበረውን እውነት መቀየር ተችሏል። በተገለጹ ችግሮች ልክ አቅጣጫ ተቀምጦ በተሰራው ስራ አንጻራዊና የተሻሉ ውጤቶች ስለመምጣታቸው ወደ ውጪ የመላክ አቅም ወደ 4 ቢሊዮን ዶላር ከፍ ማለቱ በማሳያነት የሚነሳ ነው።
ችግሮቹን መውጫ መንገድ ምንድን ነው ብሎ አመዛዝኖ ካየ በኋላ የሀገር በቀል የኢኮኖሚ የመፍትሄ አቅጣጫዎችን ይዞ ብዝሃ ኢኮኖሚን፣ ብዝሃ ተዋናይ ያለው ኢኮኖሚ፣ ብዝሃ ተጠቃሚነት ያለው ኢኮኖሚ እና resilient የሆነ ኢኮኖሚ መገንባት አለብን ብሎ ነው እንቅስቃሴ ውስጥ የገባው። ከዚህ አኳያ የመጀመሪያ እርምጃው ግብርናን የማዘመን ስራ ነው። የማዘመን እርምጃ ነው የወሰደው።
ኢኮኖሚው ላይ በተሰራው የለውጥ ስራ ልክ በህብረተሰቡ ላይ ተጨባጭ ለውጥ እንዳይመጣ የተለያዩ ፈተናዎች ምክንያት ስለመሆናቸውም ተነስቷል።
ማሻሻያዎቹ ቢደረጉም ከውስጥም ከውጭም ግን ጫናዎች የነበሩበት ኢኮኖሚ ነው ብሎ መውሰድ ይቻላል። አንደኛው ትልቁ ጫና በተለያየ መልክ የሌብነትና የኢኮኖሚ አሻጥር መኖር ነው። ሁለተኛ ሰው ሰራሽና ተፈጥሯዊ ችግሮች በኢኮኖሚው ላይ ከፍተኛ ጫና አድርሷል። በተለይም ደግሞ በዓለም አቀፉ ደረጃ የኮቪድ-19 ወረርሽኝ መከሰት፣ የአንበጣ መንጋ መከሰት፣ የጎርፍና የድርቅ መኖር እነዚህ በኢኮኖሚው ላይ ከፍተኛ የሆነ ጫና አሳድሯል።
ባለፉት 4 ዓመታት መንግስት በዝርዝር የሰራቸውና እየሰራቸው ያለው ተግባራት ቢኖርም ከህብረተሰቡ በርከት ያሉ ጥያቄዎች ሲነሱ ተስተውሏል። መንግስት የህዝብን ጥያቄ በቅርበት የሚከታተልና ለመፍትሄውም ሲሰራ መቆየቱን ያነሳ ሲሆን ጥረቱን ከግብ ለማድረስም የህዝብን ድጋፍ እንደሚሻ አመላክቷል።
የኑሮ ውድነት እንዲቀረፍ፣ የስራ አጥነት ችግሮች እንዲቀረፉ፣ ሌብነት እንዲወገድ፣ ግልጽነት እንዲሰፍን ህብረተሰቡ ጥያቄ አንስቷል። ይሄን የብልጽግና ፓርቲም ገዢ ፓርቲ በአጽንኦት ሰጥቶ በአጭር ጊዜ የሚፈቱትን፣ በመካከለኛ ጊዜ የሚፈቱትን፣ በረዥም ጊዜ የሚፈቱትን ለይቶ ወደ እቅድ ቀይሮ ለመፍታት በቁርጠኝነት እየተንቀሳቀሰ ነው የሚገኘው። ለዚህ ደግሞ የህብረተሰቡ ትብብርና ትዕግስት ይጠይቃል። ህብረተሰቡ መተባበር አለበት፣ ትዕግስት ማድረግ አለበት።